በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ደህና ናችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ረድቶን ከትናንትና ጀምሮ ስለ መንፈስ ቅዱስ የእግዚአብሔርን ቃል፣ የአምላካችንን ሕያው ቃል፣ እምነታችንን እና ኑሯችንን የሚቃኘውንና የሚዳኘውን ብቸኛ ባለስልጣን ቅዱስ ቃሉን ተመልክተናል። ሃሌሉያ። ወገኖች ያን ነገር ልንገራችሁ፣ ከዚህ ውጪ ልንሰማው የሚገባ ምንም የለንም። እግዚአብሔር ተናግሯል። ሃሌሉያ። ገና ጆሮአችንን ቀስረን ይናገራል ብለን የምንጠብቀው አምላክ አይደለም። ምን አድርጓል? ተናግሯል። ዛሬም ሕያው ነው፣ ይናገራል። ነገር ግን ዛሬ የሚናገረን ያኔ በተናገረው ውስጥ ነው። ከኔ ጋር ናችሁ? ዛሬም ምን ያደርጋል? ግን ዛሬ የሚናገረን በምን ውስጥ ነው? በተናገረው ውስጥ ነው። ሃሌሉያ። ወገኖቼ እግዚአብሔር ተናግሯል። ለዚህ ነው የዕብራውያን መልእክት ጸሐፊ እግዚአብሔር በቀደሙት ዘመናት ለአባቶቻችን በነቢያት በብዙ አይነት መንገድና ጎዳና ተናግሮ ይለናል። ተናግሮ ሁሉን ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ተናግሮ ተናገረን። ሃሌሉያ አሜን። ከዛ በኋላ ምን ይላል መሰላችሁ? ይህም በመጀመሪያ በጌታ የተነገረ ነበርና የሰሙትም ለእኛ አጸኑት ይለናል። ወገኖቼ በእነዚህ በሶስት ውስጥ ምን እንደምናይ ታውቃላችሁ? እግዚአብሔር በቀደሙ ዘመናት ለአባቶቻችን በነቢያት በብዙ አይነት መንገድና ጎዳና ተናግሮ ሲለን 39ኙን የብሉይ ኪዳን ቅዱሳት መጽሐፍት የሚሸፍን ነው። ከዛ ደግሞ ዓለማትን በፈጠረበት ሁሉን ወራሽ ባደረገው በልጁ በዚህ ዘመን መጨረሻ ተናገረን ሲል አራቱን ወንጌላት የሚሸፍን ነው። ከዛ ደግሞ የሰሙትም ለኛ አጸኑት ሲል ከሐዋርያት ሥራ ጀምሮ መልእክቶችን ሁሉ የሚሸፍን ነው። ስለዚህ መላውን መጽሐፍ ቅዱስ ስንመለከት እግዚአብሔር ተናግሯል። አሜን። ሲጮክ ብላችሁ እግዚአብሔር ተናግሯል በሉ። ድገሙት እስቲ ባካችሁ። ዛሬም በሉ በተናገረው ውስጥ ይናገረኛል። ቃሉ ሕያው ነው። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ትናንትና ስለ መንፈስ ቅዱስ አንድ ነገር ነው ያየነው። መንፈስ ቅዱስ person መሆኑን፣ አካል መሆኑን፣ ህላዌ መሆኑን ይህንን በሚገባ ከዘፍጥረት እስከ ራእይ ድረስ ሄደን ተመልክተናል። ዛሬ የምናየው ትላንትና ቃል እንደገባሁላችሁ መንፈስ ቅዱስ አንድ unique ባህሪው፣ ልዩ ባህሪው ምንድነው? ማደሪያ ፈላጊ ነው። ማደሪያ ፈላጊ። ወገኖቼ ማደሪያ አጥታችሁ ታውቃላችሁ? ከሌላ ቦታ ወጥታችሁ መጥታችሁ እንግዳ በሆናችሁበት ስፍራ ማደሪያ ፈልጋችሁ ታውቃላችሁ? እኔ የሚወስደኝ ይሄ ሐሳብ በ1978 79 ዓመተ ምህረት ህዳር ወር ላይ ነው። 79 ዓመተ ምህረት በጣም ሩቅ ጊዜ ነው። ትላንትና እንደነገርኳችሁ በስደት ወደ ጅቡቲ ሄጄ መቆየት የነበረብን የ concentration camp ወይም የስደተኞች ጣቢያ አለ ዲክል የሚባል፣ ከዛ መውጣት አይፈቀድም። ነገር ግን አየሁና ኑሮውን በፍጹም ልቆይበት አልቻልኩም። አንደኛ ድንኳን ውስጥ ነው የምንኖረው። ሁለተኛ ደግሞ እንድንበላ የሚሰፈርልን ሩዝ ለሰው የሚሆን አይደለም፣ ለፈረስ ለምናምን የሚሆን ነው። ብቻ በዚህም ሆነ በዚያ በጣም ከባድ ስለነበረ እንደምንም ብዬ ከዚያ ክፍለ ሀገር፣ ለጅቡቲ ክፍለ ሀገር ነው። ከዛ ወጥቼ በመኪና ተሳፍሬ ተደብቄ አምልጬ ጅቡቲ ከተማ ገባሁ እና ገባሁና ከአውቶቡሱ ስወርድ ምንም የማቀው ነገር የለም። ከሀገሬ ወጥቼ አላቅም። እዛ ምድር ላይ የማቀው ሰው የለም።
ስለዚህ በፌስታል የያዝኩትን ቅያሪ ልብሴን ይዤ ዝም ብዬ መሄድ ጀመርኩ። የት ነው የምታድረው አላውቅም። ማደሪያ ሳይኖረኝ እንግዳ ባይተዋር ሆኜ ያሳለፍኩትን ጊዜ አስታውሳለሁ። ወገኖቼ፣ እግዚአብሔር አምላክ ምንም እንኳን በዘላለማዊ ዙፋን ባልተፈጠረው ሰማይ፣ ሰማይ ስላችሁ ጠፈርን ማለት አይደለም። ጠፈርን ምንም ያህል ብትገሰግሱ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ የፈለገውን ያህል ብትሄዱ ፍጥረታዊ ግዑዝ ሰማይ ነው። ነገር ግን ባልተፈጠረው ሰማይ በዘላለማዊው መንበሩ እልፍ አእላፋት መላእክት ቅዱስ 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 እያሉ ክብርን ከሚሰጡበት ስፍራ ወገኖቼ እግዚአብሔር ምድርን መረጠ። እግዚአብሔር የሰው ልጆችን ፈለገ። እግዚአብሔር ለምንድን ነው የሰው ልጆችን የፈለገው ካላችሁኝ፣ እንዲሁ ሕዝብ ማየት ስላስደሰተው አይደለም፣ ማደሪያ ፈልጎ ነው። ስለዚህ የእግዚአብሔር ልብ እዚያ ሆኖ ልቡ ግን በምድር ላይ ነው። ልቡ ግን በሰው ልጆች መካከል ነው። ስለዚህ እግዚአብሔር አብ በልጁ በኢየሱስ ክርስቶስ አማካይነት መንፈስ ቅዱስን ወደ ምድር ላከ። ሃሌሉያ አሜን። መጽሐፍ ቅዱሳችንን የመጀመሪያው መጽሐፍ የመጀመሪያው ምዕራፍ ሁለተኛ ቁጥር ላይ ስንገልጥ የምናገኘው ይሄንን ነው። እግዚአብሔርም ሰማያትንና ምድርን ፈጠረ፣ ምድርም ባዶ ነበረች፣ ቅርጽም አልነበራትም፣ ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ በውሆች ላይ በውሃ ላይ ምን አድርጎ ነበር? ሰፎ ነበር ይላል። ልክ ንስር በውሃ ላይ እንደሚሰፍፍ እንደዚሁ ሰፍፎ ነበር። የመስፈፍ ሐሳብ ምንድን ነው? ለምንድን ነው መንፈስ ቅዱስ የእግዚአብሔር መንፈስ የሰፈፈው? ወገኖቼ የሚያሳየን መብረር አንድ ነገር ነው። እየበረረ ነበር አይደለም ይለን። አይታችሁ እንደሆነ አሞራም ይሁን እርግብም ይሁን ንስርም ይሁን የትኞቹም አዋፋት በሚበሩበት ጊዜ ወደ ላይ ነው የሚበሩት አይደለ እንዴ? እና አበራረር አላቸው። ነገር ግን መስፈፍ ለማረፍ በሚቃረቡበት ጊዜ የሚያደርጉት ነው። Hover ያደርጋሉ፣ ይንሳፈፋሉ። ፍጥነታቸውን ቀንሰው ማረፊያ እየፈለጉ ይንሳፈፋሉ። ስለዚህ የእግዚአብሔር መንፈስ በውሆች ላይ ሰፎ ነበር። ለምን? ማረፊያ አልነበረውም። ምድር ተሸፍናለች በውሃ። ያ ብቻ አይደለም፣ ውሃው እንኳን ቢገለጥ ቅርጽ አልነበራትም፣ ደግሞም ጨለማ ነበር። ወገኖቼ መንፈስ ቅዱስ በጣም sensitive ነው፣ ንጹህ ነው። ዝም ብሎ ያገኘው ቦታ ላይ አያርፍም። ቦታ ይመርጣል። የሚመቸውን ለሱ የሚሆነውን ስፍራ ይመርጣል። ስለዚህ መንፈስ ቅዱስ ከመምጣቱ በፊት ወደ ምድር የግድ ስራ መሰራት ነበረበት። ስለዚህ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ወገኖቼ የአብ ድርሻ ምን እንደሆነ ልንገራችሁ፣ ማለት ብቻ ነው። አይታችሁ እንደሆነ ነገስታት ምን ያደርጋሉ ይላሉ። ያንን ደግሞ መሬት ላይ የሚያወርድ ያንን ደግሞ የሚያስፈጽም ሌላ ባለስልጣን አለ። ወገኖቼ ወልድ የአብን ሐሳብ የአብን ፈቃድ የአብን ፍላጎት እንዳለ ወስዶ ያደርገዋል። ሃሌሉያ። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ይለናል። ስለዚህ ወዲያውኑ ቀጥሎ ምንድን ነው የሚለው? እግዚአብሔርም ውሆች በአንድ ስፍራ ምን ይሆኑ ይሰብሰቡ፣ የብሱም ይገለጥ፣ ሃሌሉያ አለ ይላል። ፍላጎቱ ይሄ ነበር። ወልድ ወዲያውኑ አደረገው። ከዛ በኋላ የምንመለከተው ምንድን ነው? ባዶ የነበረችው ምድር በእጽዋት፣ በአዕዋፋት፣ ሃሌሉያ፣ በፀሐይ፣ በጨረቃ፣ በከዋክብት፣ ባህሩ በሙሉ በአሶችና በአንበሪዎች ሲሞላ ነው ዘፍጥረት ላይ የምናየው። ተመልከቱ። ጨለማ በምን? በብርሃን። ባዶነት በምን? በሙላት። ከዛ በኋላ ምድር ቅርጽ ያላት ውበት ያላት ሆነች። እግዚአብሔርም ያ መልካም እንደሆነ አየ ይለናል። ከዛ በኋላ መንፈስ ቅዱስ መጥቷል፣ አድሯል። እንዴት እንደሆነ ልንገራችሁ። እግዚአብሔርም ሰውን ከምድር አፈር ምን አረገው? አበጀው ይለናል። በአፍንጫውም የሕይወት እስትንፋስ እፍ አለበት ይላል። ወገኖቼ መንፈስ ቅዱስ የሕይወት መንፈስ ነው። ለዚህ ነው የእግዚአብሔር መንፈስ ፈጠረኝ፣ የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል አምላክ እስትንፋስ ሕይወትን ሰጠኝ ይላል። ሁሉን የሚችል አምላክ እስትንፋስ ሕይወትን ሰጠኝ። ስለዚህ መንፈስ ቅዱስ መጥቶ ምን አድርጓል ማለት ነው? አድሯል። ወገኖቼ በፀሐይ ላይ አላደረም፣ በጨረቃ በከዋክብት ላይ አላደረም፣ በባህሮች በውሆች ላይ አላደረም፣ በእንስሳት ላይ አላደረም፣ ወይም ደግሞ በእጽዋት ላይ አላደረም። ነገር ግን ከዚህ ሁሉ መርጦ በሰው ውስጥ አደረ። ሃሌሉያ ሃሌሉያ ሃሌሉያ። አደረ። መጽሐፍ ቅዱስ ይሄንን ነው የሚነግረን። በሰው ውስጥ አደረ። ወገኖቼ እኔና እናንተ ማደሪያ የሌለን ከርታቶች ነበርን። አሜን አይደል እንዴ? ማደሪያ የሌለን ከርታቶች ነበርን። ወገኖቼ እርሱ ምን ሆነን? ማደሪያ ሆነን። ለምንድን ነው ማደሪያ የሆነን? እኛም ማደሪያዎቹ እንድንሆን። ሃሌሉያ። አይገርምም ወገኖቼ? እኛ የእሱ ምን ማደሪያ፣ እርሱ የእኛ ምን ማደሪያ። ትዝ ይላችኋል ሙሴ የእስራኤልን ልጆች ሲባርክ ዘዳግም መጨረሻ ላይ ምንድን ነው ያለው? ማደሪያ መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። እኔና እኛ እያንዳንዳችን ምንድን የኛ ማደሪያዎቹ ነን። እሱ ደግሞ የኛ ምናችን ነው? ማደሪያችን። ካላደረብን አናድርበትም፣ ካላደርንበት አያድርብንም። ስለዚህ አንድ ነገር ብቻ አይደለም፣ እኛም ማደሪያዎቹ ነን፣ እሱም ማደሪያችን ነው። ለዚህ እኮ ነው ምን አለ? በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር ሲባል ሰዎች ምንድን ነው የሚያስቡት መሰላችሁ? እዛ ሰማይ ስንሄድ አቤት ያለው ቪላ ቤት፣ አቤት ያለው ፎቅ፣ አቤት ያለው እንትን mansion ምናምናም ብለው ያስባሉ። ግን ስላልገባቸው ነው እንደዛ የሚያስቡት። ምክንያቱም በአባታችሁ ቤት አላለም፣ በአባቴ ቤት ነው ያለው። አባታችሁ ቤት ውስጥ ነው የኖሩት። ከጭቃ ይሰራ፣ ከሸክላ ይሰራ፣ ከግንብ ይሰራ፣ ከሳር ይሰራ፣ I don't know። ግን አባቶቻችሁ የኖሩት በምን ውስጥ ነው? በቤት አይደል? አባቶቻችን ቤት ነበራቸው፣ እኛ ተወልደን ያደግንበት። ስለዚህ ቤት የምናስበው ምን እየመሰለን ነው? በአባታችሁ ቤት እየተባልን እየመሰለን ነው። በአባቴ ነው ያለው። አሜን። አይሰማኝም። ምንድን ነው ያለው? እግዚአብሔር ምንድን ነው? አባት ነው። ቆይ እግዚአብሔር ምንድን ነው? መንፈስ ነው።
ዮሐንስ ወንጌል ምዕራፍ 4 ቁጥር 24 አለ እንዴ? እስቲ ጮክ ብላችሁ ንገሩኝ። እግዚአብሔር ምንድን ነው? መንፈስ ነው። ስለዚህ አባትህ የኖረበት ቤት፣ አባትሽ የኖሩበት ቤት ምን አያደርግም? አይኖርም። እንደሱ አይነት ቤት የለውም። እንደሱ አይነት ቤት አያስፈልገውም። በአባቴ ነው ያለው፣ መንፈስ ነው። ስለዚህ ያ ቤት mansion አይደለም፣ ያ ቤት ህንፃ አይደለም፣ ያ ቤት እንትን አይደለም። Come on። ሆኖስ ቢሆን፣ እሺ፣ ሆኖስ ቢሆን ጌታ ኢየሱስ ክርስቶስ ያን ቤት ሲጨርስ ነው አለ መጥቶ የሚወስደን። ሰማይና ምድርን universe ን በሙሉ በ6 ቀን ሰርቶ የጨረሰ ጌታ ያንተን ቤት ሊሰራ 2000 ዓመት ፈጀበት እያልከኝ ነው? ይህ ከአንተ ይራቅ። ወገኖቼ ይሄ ማደሪያ ህይወት ነው። ሃሌሉያ ሃሌሉያ። ምንድን ነው? ህይወት ነው። የእግዚአብሔር ህይወት፣ የእግዚአብሔር ማደሪያ፣ የእግዚአብሔር መኖሪያ። ሃሌሉያ። በእግዚአብሔር ውስጥ ያለ፣ እግዚአብሔርም በዛ ውስጥ ያለ፣ ሃሌሉያ፣ ህይወት ነው። በእርሱም ህይወት ነበረች፣ ህይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ሃሌሉያ። ተመልከቱ፣ በዛ ውስጥ እኛ ስፍራ ነበረን ወይ? አልነበረንም። ለምን? ኃጢአተኞች ነን። ኃጢአተኞች ነን። እኔ ባለሁበት በዚያ እንድትሆኑ ሲል ምን ማለቱ ነው? እኔ አሁን እዛ ውስጥ ነው ያለሁት፣ እዛ ህይወት ውስጥ። ሃሌሉያ አሜን። እዛ ህይወት ውስጥ ከአባቴ ጋር ለዘላለም የኖርኩት እዚህ ህይወት ውስጥ ነው፣ ከአባቴ ጋር፣ ጣራ ግድግዳ ውስጥ አይደለም። በዚህ ህይወት ውስጥ ከአባቴ ጋር ነን እና እኔ ባለሁበት እንድትሆኑ ይላል። እኔ አሁን እዛ ውስጥ ነው ያለሁት፣ እናንተስ አይደላችሁም። ለምን? በኃጢአት ሙታን ሆናችኋል። ስለዚህ እዚህ ውስጥ ምን የላችሁም? ስፍራ የላችሁም፣ ድርሻ ስፍራ የላችሁም። ነገር ግን ስፍራን አዘጋጅላችሁ ዘንድ እሄዳለሁ። ወዴት? ወደ መስቀል። ወዴት ነው የምሄደው? ቆይ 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 ክፍሉን በደንብ እንመልከተው። ጌታ ኢየሱስ ክርስቶስ ይሄን ቃል የተናገረው ምን ካለ በኋላ ነው? ልብ በሉ። በዮሐንስ ወንጌል ምዕራፍ 13 ላይ ሶስት አስደንጋጭ breaking news፣ ሰበር ዜናዎችን ተናገረ። አንደኛ፣ ከእናንተ መካከል አንዱ አሳልፎ ይሰጠኛል። Wow! ሰበር ዜና ነው አይደለም? ወገኖቼ ደቀ መዛሙርቱ እና በጌታ በኢየሱስ ክርስቶስ ዙሪያ ያሉት ከውጪ የሚመጣን ተቃውሞ ጠግበውታል፣ ለምደውታል። አይሁድ፣ ካህናት፣ አለቆች፣ ፈሪሳውያን፣ ሰዱቃውያን ሲቃወሙ ነው የኖሩት። አሁንም በተቃውሞ እንደተከበቡ ያውቃሉ። የአሁኑ ግን አስደንጋጭ የሚሆነው ምንድን ነው? የውስጥ ችግር ነው። ውስጥ crack እያደረገ ይመስላል አለ እንዴ? አንድ ነገር ልንገራችሁ ወገኖቼ፣ ከውጭ የሚመጣ ያስፈራል እንዴ? እንቋቋመዋለን ብለን እናስባለን። ከባዱ ግን የትኛው ነው? ውስጥ ሲፈራረስ ነው። ስለዚህ ሰበር ዜና አንድ፣ ከእናንተ መካከል አንዱ አሳልፎ ይሰጠኛል። ደነገጡ። እኔ ሆንን? ጌታ ሆይ ማን ነው? ግራ ተጋቡ። እሱን ፈታላቸው፣ ነገራቸው። ይሁዳ ነበር። ስለዚህ ጥሎ ወጣ። ቀጠልና እንግዲህ ልሞት ነው አለ። ሰበር ዜና ቁጥር 2፣ ልሞት ነው አለ። የሰው ልጅ ታልፎ ይሰጣል አለ። ወገኖች ምን አይነት የልብ ስብራት እንደሚሆንባቸው እናንተ መገመት ትችላላችሁ። ልሞት ነው አለ። ደነገጡ። ከዛ ሶስተኛው ሰበር ዜና ምን ነው ታውቃላችሁ? ወደ ሞት እሄዳለሁ ብሎ ሲል ጌታ ሆይ ወደምትሄድበት ሁሉ ምን አደርግሃለሁ አለ ጴጥሮስ፣ እከተልሃለሁ። ስምዖን የዮና ልጅ ስምዖን አሁን ልትከተለኝ አትችልም፣ በኋላ ትከተለኛለህ። Sure በኋላ ጌታን ተከትሎ ተዘቅዝቆ ተሰቅሏል አለ ታሪክ እንደሚነግረን። ግን አሁን ልትከተለኝ አትችልም አለው። የማልከተልህ ስለምንድን ነው? እስከ ሞት ድረስ እከተልሃለሁ አለ። ኦ እስከ ሞት ድረስ ትከተለኛለህ? አዎ። በል እንግዲህ እውነቱን ልንገርህ፣ ይሄ አሁን የገባው ሌሊት ነግቶ ዶሮ ሳይጮህ 3 ጊዜ ክደኛል አለው። ሰበር ዜና ቁጥር 3፣ ይሁዳ አሳልፎ ሊሰጥ ነው። ጌታ ሊሰቀል ሊሞት ነው። እንደገናም ደግሞ ጴጥሮስ ሊክድ ነው። ቆይ እናንተ እዛ ውስጥ ብትሆኑ ኖሮ ልባችሁ ስብርብሩ አይወጣም? Obvious። ስለዚህ የሚቀጥለው ቃል ምን ይላል? ልባችሁ ምን አይሆን አይታወክ። ምን ስለሆነ ነው ይሄን ያላቸው? ስለታወከ። ለምንድን የታወከው? አለቀልን። በቃ ይሄን ሁሉ ታንኳችንን ትተን፣ መረባችንን ትተን፣ ወላጆቻችንን ትተን፣ ማህበረሰባችንን ትተን የተከተልነው ለ3 ዓመት ተኩል ከንቱ ሆነ ነው። No, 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 no፣ ልባችሁ አይታወክ። ምክንያቱም yes ይሁዳ አሳልፎ ይሰጣል፣ yes ጴጥሮስ ይክዳል፣ yes እኔ ሞታለሁ። ያ ግን የነገርኳችሁ ተስፋ ግን አለ። ሃሌሉያ! የምን ተስፋ? ያ የዘላለም ሕይወት ብዬ ያልኳችሁ ያ የመኖሪያ ተስፋ አሜን አለ። ይሄ ባይሆን ኖሮ ነግራችሁ ነበር። ለእናንተ ብቻ አይደለም ይሄ ህይወት ገና የእናንተን ቃል ሰምተው የእናንተን ምስክርነት ሰምተው ለሚመጡት ሁሉ የሚሆን ነው። ብዙ ለብዙዎች የሚሆን መኖሪያ ነው። ለብዙዎች የሚሆን መኖሪያ ነው። ስለዚህ ምን ላዘጋጅላችሁ እሄዳለሁ? አይሰማኝም ወገኖቼ። እኔና እናንተ በእግዚአብሔር ሕይወት ውስጥ ስፍራ ያገኘነው ኢየሱስ ክርስቶስ ወደ ምን በመሄዱ ነው? ወደ መስቀል በመሄዱ ነው። መስቀል ላይ በሰራው ስራ ነው። በዓሉም የምን በዓል ነበር ይለናል ዮሐንስ ወንጌል ምዕራፍ 19 ላይ ብትሄዱ የማዘጋጀት በዓል ነበር ይላል። በዓሉ ራሱ የማዘጋጀት በዓል ነው። ጌታ ኢየሱስ ክርስቶስ ግን ለእኛ ስፍራን አዘጋጀ በመስቀል ላይ። ወገኖቼ መጽሐፍ ቅዱስ በዕብራውያን ምዕራፍ 10 ላይ እንደሚነግረን እንግዲህ ኢየሱስ በመረቀልን በአዲስና በሕያው መንገድ ወደ ቅድስተ ቅዱሳን በኢየሱስ ክርስቶስ ደም በመጋረጃው በዛ በተቀደደው ማለትም በስጋው ይለናል። ሃሌሉያ ወገኖች ትዝ ይላችኋል። ኢየሱስ ክርስቶስ ሲሞት ነፍሱን አሳልፎ ሲሰጥ የቤተ መቅደስ መጋረጃ ከላይ እስከታች ምን ሆነ? ተቀደደ። በመጋረጃው ማለትም በስጋው ለመግባት ድፍረት ስላለን። ሃሌሉያ አሜን። Yes ከዛ በኋላ ጌታ ክርስቶስ ወደ ማን ሄደ? ወደ አብ ሄዷል። ወደ አብ ሄዶ ቤት እየሰራ ነው የሚል ነገር የለም። የሚለው ምንድን ነው? በአብ ቀኝ ተቀምጦ ይማልድልናል። ወደ እርሱ የሚመጡትን ደግሞ ፈጽሞ ያድናቸዋል። ወገኖች ኢየሱስ ክርስቶስ በአብ ቀኝ ተቀምጦ የሚሰራው ስራ በሙሉ ተጽፎልናል በአዲስ ኪዳን ውስጥ። መኖሪያ ግን አዘጋጅቶልን ጨርሷል። ቤት እየሰራ ከመሰለሽ ተሳስተሻል። ሰርቶ ጨርሶ እዛ ቤት ገብተሻል። አሜን ወገኖች በደንብ ስሙኝ። ብዙ ሰዎች ምን ይላሉ? ልክ ነው፣ አዎ ስሞት መንግስተ ሰማያት እገባለሁ ይላሉ። እኔ አስደነግጣቸዋለሁ አንዳንዴ እንዲህ በማለት ጥሩ ነው። አንዳንዴ ደንገጥ ሲል ሰው ይገባዋል፣ ይነቃል። ምን እላቸዋለሁ መሰላችሁ? እኔ ስሞት መንግስተ ሰማያት አልገባም እላለሁ። ኧረ በኢየሱስ ስም ምን ማለት ነው ምናምን ይሉኛል። አይ አልገባም። የማልገባበት ደግሞ አንድ ምክንያት ነው። ስሞት መንግስተ ሰማያት የማልገባው ሳልሞት ስለገባው ነው። አሜን ወገኖች፣ አንድ ነገር ልንገራችሁ። በታሪክ ውስጥ ሞት መውጫ እንጂ መግቢያ ሆኖ አያውቅም። በሞት ገባ የሚባል አያችሁ፣ እኛ አበሾች entrance ና exit ብዙ ጊዜ ስለምናማታ በ exit ኡ ስለምንገባ በ entrance ኡም ስለምንወጣ እዛም እንደዛ መስሎናል። ይገባቸው መንፈሳዊውንም እንደሱ እያማታ ነው። እኛ የበር ቅርጽ ይኖረው እንጂ entrance ይሁን exit ይሁን ብዙ ጣጣ የለብንም አለ እንዴ። እንዲህ በቅርጽ ካለውና ክፍት ከሆነ መግባት ነው። እንደሱ አይደለም ወገኖች። ያን ነገር ልንገራችሁ።
ሁል ጊዜ በዘመናት ውስጥ በታሪክ ውስጥ መወለድ መግቢያ ነው፣ ሞት መውጫ ነው። ትስማማላችሁ? እስቲ ትስማማላችሁ? እስቲ የምትስማሙ እጃችሁን አሳዩኝ። አዎ፣ ድንቅ ጉባኤ፣ እግዚአብሔር ይባርካችሁ። በምንድን ነው ወደ ምድር የገባችሁት? No፣ አንዳንዶቻችሁ በድንበር ጥሳችሁ ነው የገባችሁት። ሰው ሁሉ የሚገባው በምንድን ነው? አይደለም እኛ እንኳን እግዚአብሔር እንኳ ወደ ምድር ሲመጣ ሃሌሉያ ምን አስፈለገው? መወለድ አስፈለገው። ትክክለኛው ህጋዊው መግቢያ መወለድ ነው። እሺ በምንድን ነው የምንወጣው? ከዚህ ምድር ከዚህ ዓለም በምንድን ነው የምንወጣው? አቶ እንትና ምናምን በዚህ ዓለም ምናምን ምናምን ተብሎ ታሪክ ሲነበብ ከዚህ ዓለም በሞት ተለዩ ይባላል። እሺ ከኔ ጋር እንዲህ ለማለት ፈቃደኞች ናችሁ? መወለድ መግቢያ በሉ፣ ሞት መውጫ። አንዴ ድገሙት። ይሄ principle ነው፣ መርሆ ነው፣ ህግ ነው። እሺ ወደ እግዚአብሔር መንግስት ምን ስትሆኑ ነው የምትገቡት? ሰው ወደ እግዚአብሔር መንግስት የሚገባው ምን ሲሆን ነው? ሲሞት አይገባም። ሲሞት አይገባም። ሲወለድ ነው የሚገባው። ሲሞት ከዚህ ዓለም ምን ይሆናል? ይወጣል እንጂ ሞት መውጫ እንጂ መግቢያ አይደለም። ለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስን ምን አለው? ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለው። ምን ማለት ነው? ሲወለድ ግን ምን ይሆናል? ይገባል። እስቲ ዳግም የተወለዳችሁ እጃችሁን በደንብ ከፍ አድርጋችሁ አሳዩኝ። Okay። ስለዚህ ምን ሆናችኋል? አረ በደንብ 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 ምን ሆናችኋል? ስለዚህ ማደሪያ አግኝታችኋል። በስጋ አይደለም፣ እሱ ገና ጌታ ሲመጣ ነው። ሃሌሉያ አሜን። ግን በስጋም ማደሪያ እናገኛለን ያኔ። አሁን ግን በመንፈስ ምን ሆነናል? ገብተናል። ለዚህ ነው በኤፌሶን ምዕራፍ 2 ላይ ከቁጥር 11 ጀምሮ የሚደንቅ ነገር ይናገራል። እናንተ በስጋ አሕዛብ የተባላችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ፣ ከተስፋው ቃል ኪዳን እንግዶች ሆናችሁ፣ በዚህ ዓለም ተስፋን አጥታችሁ፣ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ ማና ማንን? አይሁድና አሕዛብን ያዋሃደ፣ በመካከልም የነበረውን የጥሉን ግድግዳ በስጋው በሞቱ ያፈረሰ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ የጥሉንም ግድግዳ በሞቱ በስጋው አፍርሶ ሁለታቸውን በአንድ አካል ከአብ ጋር ያስታረቅ ዘንድ። ሃሌሉያ አሜን። ከዛም እንደሚል ታውቃላችሁ። ስለዚህ ሁላችን በእርሱ ስራ በአንድ መንፈስ ወደ አብ መግባት አለን። ምን አለን? መግባት አለን። መግባት ብቻ አይደለም። ኤፌሶን ምዕራፍ 3 ላይ ሄዳችሁ ቁጥር 11ን ብትመለከቱ ምን እንደሚል ታውቃላችሁ? መግባትና ድፍረት አለን ይላል። መግባት ብቻ አይደለም፣ ምንም አለን አብሮ ድፍረት አለን። ምክንያቱም ወደ አብ መግባት ያስፈራል። ግን እኛ መግባትና ምን አለን? ድፍረት አለን። ለዚህ እኮ ነው ወገኖቼ፣ ስለዚህ ምክንያት ይላል ቁጥር 14 ላይ በሰማይና በምድር ያለ ቤተሰብ ሁሉ፣ ትክክለኛ አነባበብ ነው የምነግራችሁ። በሰማይና በምድር ያለ ቤተሰብ ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ከማን ፊት ነው የምንበረከከው? ይሄ ዙፋን በሰማይና ምድር ያለ ምን ቤተሰብ ሁሉ የሚሰየምበት ነው። እንበረከካለሁ። ስለዚህ ስለገባን እኮ ወገኖቼ ልንገራችሁ አይደለ፣ ዛሬ ስንንበረከክ እኮ በእምነት በእግዚአብሔር ፊት ስንቀርብ አብረን ተቀላቅለን በሰማይ ካሉት ጋር ነው። ታውቃላችሁ ይሄንን? ኦ ሃሌሉያ! በሰማይ ካሉት ጋር። ስለዚህ ምን አዘጋጀልን? መኖሪያ። በጣም የሚገርማችሁ ነገር እሱ ለእኛ ምን አዘጋጀልን? መኖሪያ አይደለ እንዴ? እኛ በእርሱ እንድንኖር። ዝቅ ይልና እዛው ዮሐንስ ወንጌል ምዕራፍ 14 ላይ ብታነቡት ምን ይላል? ቃሌን የሚጠብቅ የሚወደኝም ቢኖር እርሱን አባቴ ይወደዋል፣ ራሴንም ራሱንም ይገልጥለታል አላለ እንዴ? አንዱ ደቀ መዝሙር ምን አለ? ጌታ ሆይ እንዴት ነው ለዓለም ሳይሆን ለእኛ ራስህን የምትገልጠው ብሎ አለው። ቃሌን የሚጠብቅ የሚወድ የሚኖር እሱ ነው፣ አባቴም ይወደዋል፣ እኔና አብም ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ሃሌሉያ። እሱ ያንተ ምንህ ነው? ጮክ በል እባክህ። አንተ የእሱ ምንድን ነህ? መኖሪያ። የዘላለም ሐሳቡ ሊኖርብን ልንኖርበት፣ ሊወርሰን ልንወርሰው፣ ሊያድርብን ልናድርበት። የዘላለም ሐሳቡ ይሄ ነው። እግዚአብሔር በሰማይ ይሁን እንጂ መኖር የሚፈልገው ምድር ነው። መኖር የሚፈልገው ምድር ነው ስላችሁ ደግሞ ቤት ሰርቶ አይደለም። ቆይ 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 ቆይ፣ የምትሰሩልኝ ቤት ምን አይነት ነው? የማድርበት ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለች። ነገር ግን ወደዚህ ወደ ትሁት በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ሃሌሉያ። ሰማይ ምኔ ነው? ዙፋኔ ነው። ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት? ነገር ግን ወደዚህ ወገኖቼ እግዚአብሔር ከምድርም መኖር የሚፈልግበት ማደር የሚፈልግበት ስፍራ ሰው ነው። ስለዚህ ሰው ሲፈጠር ማደር ጀመረ። ነገር ግን ምዕራፍ 6 ላይ ብትመጡ ቶሎ ላንብብላችሁ። ምዕራፍ 6 ላይ ከቁጥር 1 ጀምሮ ላንብብላችሁ። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው ይላል። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸው ሙሉ ሚስቶች ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። ለምን? በነገራችን ላይ አንዳንድ ጊዜ ጥቅስ ጠቅሰን ያኔ የሰው ዕድሜ ስንት ሆነ? ስንት ሆነ? 120 ሆነ። ከዛ በኋላ 120 120 መኖር ጀመሩ ምናምን ይመስለናል። አይልም። እንደሱ አይደለም የሚለው። ስለ ሰው የሰውን ዕድሜ እየደነገገ አይደለም። በቃ መንፈሴ በሰው ላይ ከዚህ በኋላ ምን አይሆንም፣ አይኖርም፣ እሱ ስጋ ነውና እድሜ ዘመኑ ስንት ይሆናል አለ። 120 ማለት ምንድን ነው? ከዚህ አሁን አንተን ከማናግርበት ቀን አንስቶ 120 ቀን ብቻ ነው እዚህ ምድር ላይ የሚኖረው። ምንትን 120 ዓመት አይደለም ይላል። ምን ማለቱ ነው? የጥፋቱ እስኪመጣ ድረስ። የጥፋቱ እስኪመጣ ድረስ ዘመኖቹ 120 ዓመት ይሆናሉ ሲል 120 ዓመት የኖህ ትዕግስት የቆየበት ዘመን ነው። እኔ እኮ እድሜ ስንወስን ከዚህ ተነስተን በጣም ነው የሚያስቀኝ። እሱ ብቻ አይደለም። ቆይ የሰው እድሜ ስንት ነው? ስንት ነው? 70 ቢበዛም ከዛ በኋላ አይደለ እንዴ? አንድ ሰው አገኘሁ በቀደም፣ ትልቅ ሰው ነው፣ 80 ምናምን እና ፀጉሩ በጣም እንትን ብሏል፣ ጭብር አላለ አድጓል። ጋሼ ለምንድን ነው ያልተስተካከልከው አልኩት። በቃ እንትን ተቆጣሁ። ምን ያደርጋል አለኝ። ለምን አልኩኝ። የሰው እድሜ 70 ግፋ ቢል 80 ከዛ ድካም ነው ደክሞኛል አለኝ። ማን ነገረ የሰው እድሜ 80 መሆኑን? መዝሙር 90ን አንብብ አለኝ። ወገኖቼ መዝሙር 90ን ሄዳችሁ ብታነቡት ገና ሲጀምር ምን ይላል? የሙሴ መዝሙር ይላል። የማ የት የዘመረው? በምድረ በዳ 38 ዓመት ተራራ ሲዞሩ። ስለዚህ ስራቸው ምንድን ነው? እቃ በሙሉ ደመናው ሲነሳ ተሸክሞ ምን ማድረግ መሄድ ነው ስራቸው ይሄ ነው። ከዛ የሆነ ደመናው ሲያርፍ ደግሞ ያስቀምጣል። ስለዚህ በዚህ ኑሮ ውስጥ ያውም ደግሞ ምን እየበሉ፣ ቁርጥ እየበሉ እኮ አይደለም፣ መና እየበሉ የሆነ ቅርፊት ነገር ለማስል ለጡንቻ ምናምን ማኖር ነው የሚችለው መናው እንጂ ማፈርጠም አይችልም። እሱን እየበሉ ምን ማድረግ ነው? መጓዝ ነው። በዚህ ሁኔታ ውስጥ የሰው ዕድሜ እስከ 70 ጥሩ ነው አለ። ከበዛም እስከ ስንት? ከዛ በኋላ ግን ማን ይሸከመዋል እሱን?
Context የሚባል አውድ የሚባል ነገር አለ ወገኖቼ። ስናነብ ዝም ብለን የሆነ ጥቅስ ቦጭቀን ወስደን የሰው ዕድሜ 80 ምናምን እንዴ። በቀደም እኛ የባለቤቴን አባት 90ኛ ዓመት አከበርን። Last year አከበርን። አሁን በሚመጣው 91 ነው የሚሆነው። ምን እያደረገ ነው ካላችሁኝ፣ በዓለም እየዞረ ያገለግላል። ሃሌሉያ። Yeah, ይዞራል፣ በየ state ኡ ይዞራል። አሁን ፕሮግራም አለው ለንደን። ከዛ በኋላ ደግሞ እዚህ ኢትዮጵያ ይመጣል፣ ያገለግላል ከባለቤቱ ጋር። Yeah, እግዚአብሔር ባርኮታል። Genetic ነው ደግሞ፣ እናቱም በ103 ነው የሞቱት። የሞቱትም ደግሞ መሞት ስለነበረባቸው ብቻ ነው፣ ታመው አይደለም፣ የግድ ስለሆነ። እግዚአብሔር የሰው ዕድሜ እንዲህ ነው ብሎ አልደነገገም። ግን እናንተ ሰዎች አታናግሩኝ። ለምንድን ነው በውሃ አጠፋለሁ ከ120 ዓመት በኋላ ምን ይሆናል? ጥፋት ውሃ ይመጣል። በቃ የምሰጠው ዘመን 120 ዓመት ነው ብሎ ያለው ለምንድን ነው? እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞትም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። ስለዚህ የሰው የልቡ ሐሳብ ምን ስለሆነ ነው? መንፈሴ ከዚህ በኋላ አይኖርም ያለ ክፉ ስለሆነ። እግዚአብሔር ክፋት ውስጥ አያድርም። መንፈስ ቅዱስ ክፋትን ይጸየፋል፣ እርኩሰትን ይጸየፋል። ወገኖቼ ቅናትን፣ ጥላቻን፣ ተንኮልን፣ ሐሜትን፣ ግብዝነትን ይጠላል። እንደ ሾህ ነው የሚወጋው። Okay። ከዛ በኋላ ምን መጣ? የጥፋት ውሃ መጣ። ውሃው መጣ። የሰማይ መስኮቶች ተከፈቱ፣ የምድር ቀላያት ተነደሉ። ውሃው መጣ። ከዛ በኋላ መርከቢቱን ምን አረጋት? አነሳት። ወገኖች ውሃው አሸነፈ። ተራሮች እንኳን በውሃው ምን ሆኑ? ተሸፈኑ። መርከቢቷና በውስጡ ያሉት ስምንት ነፍሳት ኖህና ቤተሰቡ እንዲሁም እንስሳት ከፍ አሉ። ውሃው ግን ከምድር ላይ ምን ማድረግ ጀመረ? መቅለል ሲጀምር እግዚአብሔር በማን ትክክል አስቀመጣት? በአራራት ተራራ ትክክል። ሃሌሉያ። መርከቧ ቀረች፣ ውሃው ወረደ። ውሃው ጥቅሙ አገልግሎቱ transportation መስጠት ነበር። አሜን። ቆይ ልንገራችሁ፣ ስሙ ምንድን ነው የውሃው? ፈጣን ፈጣኑ ፈጣኑ። የምን ውሃ? ጮክ በሉ። የምን ውሃ? አንደኛ ጴጥሮስ ምዕራፍ 3 ላይ ሄዳችሁ ብትመለከቱ ይህም ውሃ ይላል፣ ማለት ጥምቀት ምሳሌ ሆኖ ያድነናል ይላል። የምን ውሃ ነው? የመዳን ውሃ። አንደኛ ጴጥሮስ ላይ ሄዳችሁ ብትመለከቱ ስለ ኖህ ዘመን ውሃ ይናገርና የምን ውሃ ይለዋል? አይሰማኝም። ስምንት ነፍስ የዳኑበት ያ መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ አልታዘዙም ይላል እንዴ? ይህም ውሃ ይላል አሁን ምሳሌ ሆኖ ምን ያደርገናል? ጮክ በሉ። የምን ውሃ አለው? የመዳን ውሃ። ያኔ ምን ነበር ስሙ? የጥፋት ውሃ። ወገኖቼ ውጪ ለነበሩት ሁሉ የጥፋት ውሃ ነው። ውስጥ ላሉት ሁሉ የመዳን ውሃ ነው። ሃሌሉያ አሜን። Okay፣ ውሃው ከምድር ላይ ቀለለ። አሁን ኖህ ከተወሰነ ቀን በኋላ መቶ ምናምናምን ቀን በኋላ መስኮቱ ምን አደረገ ይላል? ከፈተ ለመጀመሪያ ጊዜ። ከዛ በኋላ አሁን አይታየውም፣ ተራራ ጫፍ ላይ ነው ያለው። ሙሉ በሙሉ ውሃ ከምድር ላይ ቀሏል አልቀለለም? አይታየውም። ስለዚህ ምን አደረገ? ቁራን ላከ። ታውቃላችሁ፣ በዛው ቀረች። ከዛስ በኋላ እርግብን ላከ። በጣም የምወደውና የሚነካኝ ቃል ነው። እርግብም በውሃ ላይ ሰፈፈች ይላል። ልክ ዘፍጥረት 1:2 ላይ የእግዚአብሔር መንፈስ በውሃ ላይ ምን አድርጎ ነበር? ስለዚህ እርግብም ምን አደረገች? በውሃ ላይ ሰፈፈች። እግሯንም የምታሳርፍበት አልነበረምና ተመልሳ ወደ መርከብ መጣች ይላል። ኖህም በመስኮቱ እጁን ዘርግቶ ተቀበላት። ወገኖቼ ተመልከቱ፣ የመንፈስ ቅዱስ ምሳሌ የሆነችው እርግብ ምን ታደርግ ነበር? ትሰፍ ነበረ።
ለምን? ማረፊያ ስላላገኘች። ግን ጠበቀና የተወሰነ ጊዜ አሁንም ላካት። ሄደች፣ ተመልሳ መጣች። አሁን ግን ስትመጣ አንድ የተለየ ነገር ነበር። በአፏ ላይ የወይራ ቀንበጥ ይዛ ነበር። ምን ማለት ነው ታውቃላችሁ? የጥፋት ውሃ ሙሉ በሙሉ ተወግዷል። በምድርም ላይ ሕይወት ያለው ነገር በቅሏል። ደግሞ የበቀለው የወይራ ዛፍ ነው። ሃሌሉያ አሜን። ስለዚህ ምን አገኘች ማለት ነው? ማረፊያ አገኘች። ወገኖቼ ምንድነው ውሃ? ውሃ የፍርድ ምሳሌ ነው። በዘፍጥረት ላይ የምንመለከተው ምድር በውሃ ተሸፍና ነበር ሲል something happen አድርጓል። ምን እንደሆነ አናውቀው። አንዳንዶች ዲያብሎስ የተጣለበት ጊዜ ነው ብለው ይላሉ። ምክንያቱም ቅርጽ አልባ ነበረች፣ ጨለማ ነበር፣ ባዶ ነበረች የሚለው እግዚአብሔር እንደዚህ አይነት ነገር አይፈጥርም። ነገር ግን የወደቀ ነገር አለ፣ በቃ የተበላሸ ነገር አለ። በደንብ በግልጽ ባናቀው ምድር ከፍርድ በታች ነበረች። አሁንም እዚህ ጋር የምንመለከተው በኖህ ዘመን ምድር ከምን በታች ነበረች? ከፍርድ በታች፣ ከውሃ በታች። ከውሃ በታች መሆን ማለት ከፍርድ በታች መሆን ማለት። ወገኖች ያን ነገር ልንገራችሁ። ጌታ ኢየሱስ ክርስቶስ ወደዚህ ምድር በመጣበት ጊዜ ሰው ሁሉ ከምን በታች ነበር? ከፍርድ በታች። ለዚህ እኮ ነው ገላትያ ምዕራፍ 4 ላይ ሄዳችሁ ቁጥር 4 ጀምሮ ስትመለከቱ ዘመኑ በደረሰ ጊዜ ከሴት የተወለደውን ከፍርድም በታች የተወለደውን ልጁን ልኮ አዳነን ይላል። ስለዚህ ሰው ሁሉ ከምን በታች ነው ያለው? ከፍርድ በታች። ወገኖች ኢየሱስ ክርስቶስ እኛን ለማዳን ከምን በታች ሆኖ መጣ? ከፍርድ በታች። ምን ማለት ነው? ከውሃው በታች፣ ከፍርድ በታች። ከዛ በኋላ ልክ 30 ዓመቱ ሲሆን ወደ ዮርዳኖስ ወንዝ ሄደ። መጥምቁ ዮሐንስ በዛ ያጠምቅ ነበር። ከዚያ ሊጠመቅ ተነሳ። ይከለክለው ነበር፣ ግን ግድ አለው። ከዛ ጌታ ኢየሱስ ክርስቶስ ወደ ምን ውስጥ ገባ? አይሰማኝም ወገኖቼ፣ ያ ውሃም የፍርድ ምሳሌ ነው። ወደ ውሃው ገባ። ምንድን ነው ያሳየው ወደ ውሃው መግባት ካላችሁኝ ወገኖቼ፣ ሰው ሁሉ ከምን በታች ነው ያለው? ከፍርድ በታች ነው ያለው። ስለዚህ ኢየሱስ ክርስቶስም ከምን በታች ሆኖ መጣ? ከፍርድ በታች። ነገር ግን ከውሃው ምን አደረገ? ወጣ። ሲወጣ ወገኖቼ ሁሉ ከፍርድ በታች ነው፣ ከፍርድ በላይ ነው። ምክንያቱም ጽድቅን ሁሉ ልንፈጽም ይገባናል ያለው። ስለዚህ ጽድቅን ሁሉ የፈጸመና ከፍርድ በላይ የሆነ ማ ብቻ ነው? ማ ብቻ ነው? ስለዚህ እርሱ ደግሞ የወይራ ዛፍ ነው፣ የተቀባው ነው፣ ክርስቶስ ነው። ሃሌሉያ። አንድ ራስ ብቻ ነበር የነበረው። ስለዚህ መንፈስ ቅዱስ ልክ ሲያያንን እንደ እርግቧ መጣና ምን አደረገ? በእርሱ ላይ አረፈ። በተቀባው ላይ አረፈ። በወይራው ዛፍ ላይ አረፈ። ሃሌሉያ። ዳዊት ምንድን ነው ያለው? እኔ በእግዚአብሔር ቤት እንደተተከለ እና እንደለመለመ የወይራ ዛፍ ነኝ አለ። ጌታ ኢየሱስ ክርስቶስ ግን የመጣው በእርሱ ላይ ብቻ እንዲያርፍ አይደለም። ዓላማው እኛን ሁሉ ከፍርድ በታች የነበርነውን ምን ሊያደርገን ነው? ሃሌሉያ አሜን። መንፈስ ቅዱስ ምን ይፈልጋል? ማረፊያ ይፈልጋል። Okay። መንፈስ ቅዱስ ባመንን ጊዜ እያንዳንዳችን በጌታ በኢየሱስ ክርስቶስ ባመንን ጊዜ ወደኛ መጥቷል። አሜን። መጥቶ ምን እንዳረጋችሁ ልነግራችሁ እፈልጋለሁ። ሕያዋን ምን ካላችሁኝ በምሳሌ ልንገራችሁ። ሕያዋን ድንጋዮች። ሕያዋን ምን አይሰማኝም። ሕያዋን ምን? እስቲ ከኔ ጋር እንዲበሉ፣ መንፈስ ቅዱስ ባመንኩ ጊዜ ወደ እኔ መጥቶ ሕያው ድንጋይ አድርጎኛል ይላል አይደለ መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ በሰው ዘንድ ወደ ተናቀ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ እየቀረባችሁ እናንተም ሕያዋን ድንጋዮች ሆናችሁ ይላል። ሃሌሉያ። ስለዚህ እኛ ምንድነን አሁን? መንፈስ ቅዱስ ውስጣችን ስላለ ሕያዋን ምን ነው ፈራችሁት? እንደሚቀጥለው ኧረ እኔ በኢየሱስ ስም ድንጋይ አይደለሁም ምናምን ልትሉ ነው። ሕያዋን ኢየሱስ ክርስቶስም ድንጋይ ተብሏል አለ እዛ ጋር አለ እንዴ? ሕያው ድንጋይ ተብሏል አለ። ስለዚህ እናንተ ምንድን ናችሁ? ሕያዋን ድንጋዮች ናቸው። ወገኖቼ individual የሆኑ በተናጠል ያሉ ብዙ ሕያዋን ድንጋዮች ቢኖሩ ቤት አለ ማለት እንችላለን? ታውቃላችሁ አይደል እንዴ? ድሮ ሰዎች ቤት ሊሰሩ ሲሉ መጀመሪያ መሬት ይመራሉ አይደል እንዴ? በድሮ ጊዜ። ከዛ በኋላ ያጥራሉ። ከዛስ መጀመሪያ ምንድን ነው የሚያደርጉት? ድንጋይ እያመጡ ያፈሳሉ። ሰው በቃ ቤት መሬት ሲያገኝ ቤት ሊሰራ ሲል የመጀመሪያ ነገሩ ምንድን ነው? ድንጋይ አምጥቶ እንዲህ 10 መኪና ድንጋይ ነው ያስፈሰስኩት ምናምን ይባላል። ስለዚህ በሚቀጥለው ቀን ሶፋ፣ ቁምሳጥን፣ ኮመዲኖ ይዞ ቤት ይገባል። አሃ ድንጋይ እኮ አፍስሷል። ወገኖች ያን ነገር ልንገራችሁ፣ ብዙ የሕያዋን ድንጋዮች ስላሉ ቤት አለ ማለት አይደለም። ልብ በሉኝ። መንፈስ ቅዱስ ማደሪያ ይፈልጋል። ነገር ግን ለሱ የሚሆን ማደሪያ መዘጋጀት አለበት። ለዚህ ነው ዘጸአት ምዕራፍ 25 ላይ ሄደን ስንመለከት ምን ይለናል? በመካከላችሁ አድር ዘንድ መቅደስ ስሩልኝ። ከዛ በኋላ ሙሴን ወደ ተራራ ወሰደና አሳየው አይደል እንዴ ምን አይነት እንደሚፈልግ። በተራራ ላይ ባሳየው ምሳሌ ተሰራው ዘንድ ተጠንቀቅ አለው። ምክንያቱም እኛ በምንኖርባቸው ቤቶች ውስጥ እግዚአብሔር መኖር አይችልም፣ መንፈስ ቅዱስ ማደር አይችልም። ስለዚህ እሱ የራሱ ዲዛይን አለው። ስለዚህ ያን ዲዛይን ሰጠው። ይሄ ዲዛይን ደግሞ እኔ ነኝ ምሰራው አለ። በእኔ ጥበብ ነው የሚሰራው አለና ባስልኤልና አብሮት ለነበረው ምን ሰጣቸው ይላል? የጥበብን መንፈስ ሰጣቸው። ስለዚህ ምን አደረጉ? እነሱ ይሰሩ ነበር፣ ሙሴ ደግሞ blueprint ኡን ይነግራቸው ነበር። ያየሁት እንደዚህ ነው፣ ያየሁት እንደዚህ ነው፣ ወርዱ፣ ስፋቱ፣ ልኩ፣ እያንዳንዱን ነገር ተሰራ። ወገኖቼ ምዕራፍ 25 ላይ የጀመረ ሄዳችሁ የዘጸአት መጨረሻ ምዕራፍ ላይ ስትመለከቱ ምን ይላል? ቤቱም ተጠናቀቀ ይላል። ከዛስ የእግዚአብሔርም ክብር ሞላበት ይላል። ሃሌሉያ! የእግዚአብሔርም ክብር በደመና መልክ መጣና ሞላበት ይላል። ካህናቱ ሊያገለግሉ ሊንቀሳቀሱም አልቻሉም። ምክንያቱም የእግዚአብሔር መገኘት ሞልቶበት ነበር። ቤቱ ተሰርቶ ሲዘጋጅለት ምን አደረገ? መጣ። ጓዙን ይዞ መጣ። ሃሌሉያ አሜን። ጭኖ መጣ ከሰማይ። ሃሌሉያ። ስለዚህ ወገኖቼ እኛ በጌታ በኢየሱስ ክርስቶስ አምነን በመዳናችን ገና ምንድነን? መንፈስ ቅዱስ ውስጣችን በማደሩ ሕያዋን ድንጋዮች ነን። ታዲያ ምንድን ነው የሚፈልገው ካላችሁ ቤት ነው የሚፈልገው። ለዚህ ነው በሰው ዘንድ ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደዚህ ሕያው ድንጋይ እየቀረባችሁ እናንተም ሕያዋን ድንጋዮች ሆናችሁ በክርስቶስ ኢየሱስ እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ወገኖቼ አንድ ጥያቄ ነው የምጠይቃችሁ። በኢትዮጵያ ምድር revival እንዲመጣ ትፈልጋላችሁን? በአዲስ አበባ ከተማ ላይ revival እንዲኖር ትፈልጋላችሁ? በዚች ቤተክርስቲያን revival እንዲኖር ትፈልጋላችሁ? ወገኖቼ revival ማለት የሆኑ የተቀቡ ሰዎች ምናምን ምናምን መድረክ ላይ ስለተወዛወዙ አይደለም። That's not revival። በጣም የምንሳሳተው ነገር እሱ። Revival ማለት ጸጋ ስጦታዎች በአንድ ሰው ስለሰሩ አይደለም። Revival ማለት ሰው ስለ ጮኸ ስላበደ አይደለም። Revival ማለት በነገራችን ላይ በህዝቡ ላይ የእግዚአብሔር ክብር ሲመጣ ማለት ነው። የእግዚአብሔር ሀልወት፣ የእግዚአብሔር መገኘት፣ የእግዚአብሔር ማስፈራት፣ የእግዚአብሔር ግርማ ይምጣ ወገኖቼ፣ ይምጣ። ግን አንድ ነገር ልንገራችሁ፣ መምጣቱ ደግሞ አስፈሪ ነው በጣም። ቆይ አንድ ነገር ልንገራችሁ። ሐናንያና ሰጲራ ምን በደሉ? ስጡ ምናምን ሲባል ሁሉም ያለውን እየሸጠ ሲያመጣ እነሱ ምን አደረጉ? ሸጡ። ከዛ በኋላ okay ይሄን ያህሉን እንስጥ፣ ይሄኛው ግን ምን ያህል ነገ የሚመጣ ነገር አይታወቅምና ምን ይሆን ቀመጣሉና እንዴ እኛ እኮ ሸጠን አላመጣንም አይደል እንዴ? ሲጀመር ሸጠን አላመጣንም። እነሱ ግን ሸጠዋል እኮ፣ ደግሞም ከዛ ላይ ገምሰው እኮ ምን አድርገዋል? አምጥተዋል። እና ሁሉም ግን ያለውን ነበር የሚያመጣው። እነሱም ይሄ ነው ያለን ብለው አሉ፣ ዋሹ። ጠብ ጠብ ባልና ሚስት። ወገኖች ያን ነገር ልንገራችሁ፣ ዛሬ ቤተክርስቲያን ውስጥ ከዚህ የሚብስ ኃጢአት የለም። ኧረ come on ንገሩኝ እንዴ አገር አገር ያለውን ኃጢአት እንዳያድል እንደምናደርገው ይገባችኋል። በላይ ስንት ስንት ነገር ነው የሚደረገው ቤተክርስቲያን የምንሰማው። ማንም ጠብ አይልም። እንዲያም እንጣጥ ነው የሚለው። ገና እኮ keyboard ሲነካ ፈነጠራል ሰው፣ ይዘላል፣ እጁን ዘርግቶ ያመልካል። ለምን እንደሆነ ታውቃላችሁ? ይሄን እድል የሰጠን መገኘቱ ስላልመጣ። ያኔ ለምንድን ነው በዛች በቃ ገምሰው ስላመጡና ለዚህ ነው የሸጥነው ስላሉ በዚች ነገር ምክንያት የሞቱት ባልና ሚስቱ? መገኘቱ ስለነበረ። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? በጽዮን ያሉ ዝንጉዎች ፈሩ ይላል ኢሳይያስ 30 ላይ። መንቀጥቀጥም ዝንጉዎችን ያዘ። ለመሆኑ ለዘላለም ከሚነድ እሳት ጋር መኖር የሚችል ከኛ ዘንድ ማን አለ? ከሚባላ እሳት ጋር መኖር የሚችል ማን አለ? ይልና ወዲያውኑ ባህሪን ነው የሚናገር፣ ቅን ነገርን የሚናገር፣ ለባልንጀራው በሐሰት የማይምል፣ በሽንገላ የሚገኝን ትርፍ ከመቀበል እጁን የሚያራግፍ፣ ደም መፍሰስን ከማየት ዓይኑን የሚጨፍን፣ ክፋትን ከመስማት ጆሮውን የሚያደነቁር፣ ለእርሱ ጠንካራ አምባ መጠጊያው ይሆናል፣ እንጀራም ይሰጠዋል፣ ውሃይቱም የተባረከች ትሆናለች። ወገኖች እሳት ይመጣል። አሜን። መለኮት ነው የሚመጣው፣ እሳት ነው የሚመጣው፣ ለዘላለም የሚነድድ እሳት። ወገኖች የሚፈልገው ግን ምንድነው? ባህሪ ነው። እውነቱን ልንገራችሁ፣ ቢመጣ ያ ባህሪም አብሮ ይመጣል። ለምን እንደሚመጣ ታውቃላችሁ? አብሮ ማስፈራቱ ነው የሚመጣው። በሱ ፊት revival ባለበት ስፍራ ወገኖች ልንገራችሁ አለ ሰዎች እንደ ልባቸው መሆን አይችሉም። ግን ወገኖች ክብራችን መምጣቱ ነው። በዘመናችን በትውልዳችን ፈቃዱን ማድረግ፣ ሐሳቡን ማገልገል፣ ስራውን መስራት የምንችለው እርሱ ሲመጣ ብቻ ነው። አለዛ ግን ጩኸት ነው። አለዛ ግን ኦና ነው። አለዛ ግን የገደል ማሚቱ ነው። ስለዚህ ምን ይፈልጋል? ማደሪያ ይፈልጋል። ስለዚህ እንዲመጣ ምን እናርግ ወገኖቼ? ልንገራችሁ፣ እንሰራ እንሰራ። ጳውሎስ ምን ይላል መሰላችሁ? በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እናንተ የእግዚአብሔር ሕንፃ ናችሁ ካለ በኋላ እኔም የእግዚአብሔር ጸጋ እንደሰጠኝ መጠን እንደ ብልሃተኛ የአናጺዎች አለቃ መሰረትን መሰረትኩ፣ ሌላው በእርሱ ላይ ያንጻል። ነገር ግን ከተመሰረተው በቀር ሌላ መሰረት መስረት አይቻልም፣ እርሱም ክርስቶስ ነው። ነገር ግን አንዳንዱ በብር፣ በወርቅ፣ በከበረ ድንጋይ፣ በእንጨት፣ በሳር፣ በአገዳ ያንጻል። ምን እያለ ነው ያለው? ስራ ላይ ነው ያለው። ስለዚህ ወገኖቼ ታነጹ፣ ተሰሩ። ምን ማለት ነው? ሕያዋን ድንጋዮች ናችሁ ማለት እኮ ምን ማለት ነው ታውቃላችሁ? ድንጋይ ከሆነ ቦታ ተፈልፍሎ ሲመጣ እና አንድ site ላይ ሲከመር እያንዳንዱን ድንጋይ ብታዩት ይመሳሰላል። እያንዳንዱን ድንጋይ ብታዩት ደርዝ አለው፣ ቅርጽ አለው፣ የለም? ውልግድግድ ያለ ነው አይደለ እንዴ? ወገኖቼ እኔና እናንተ ማለት ውልግድግድ ያለን ድንጋዮች ነን። ድንጋይ ብቻ ሕያዋን ነን፣ እግዚአብሔር ይመስገን ሕያዋን ድንጋዮች ነን። ነገር ግን ውልግድግድ ያለን ነን። አንድ ብቻ ነው ትክክል የሆነ ድንጋይ። ሃሌሉያ። በኢሳይያስ ምዕራፍ 55 ላይ ምን ይላል መሰላችሁ? እነሆ በጽዮን የከበረውን የተፈተነውን የጸናውን የማዕዘን ራስ ድንጋይ አኖራለሁ፣ በእርሱም የሚያምን አያፍርም። በእርሱ የሚያምን ሲል ምን ማለት መሰላችሁ? አለልኝ እርሱ ብሎ የሚያምን ማለት አይደለም። እርሱ ትክክል ነው ብሎ የሚያምን። አሜን። ትክክል ነው፣ ትምህርቱ ትክክል ነው፣ አካሄዱ ትክክል ነው፣ አኗኗሩ ትክክል ነው። ሃሌሉያ። በእርሱ የሚያምን ማለት እሱ ነው ትክክል። ዓለም እንዲህ ትላለች፣ እንትኖች ምሁራኖች እንደዚህ ይላሉ፣ እንትኖች እንደዚህ ይላሉ፣ እሱ ግን ትክክል ነው ብሎ የሚያምን አኖራለሁ። ውሃ ልኩ ምኑ የተጠበቀ ልክ ነው። እስቲ ኢየሱስ ልክ ነው በሉ ባካችሁ። ሃሌሉያ። ልክ ነው፣ ልክ ነው። ዛሬ በጣም አፍራለሁኝ ወገኖቼ። አንዳንድ ቦታ እሰማለሁኝ፣ ይሄ ቲክቶክ ምናምን የሚባል ጣጣ አለ። ቁርጥርጥ አድርገው ያመጡታል ቆራርጠውና አንዳንድ ሰዎች የሚሉትን ነገር ስሰማ በጣም ይዘገነኛል። በከተማችን በምድራችን ጌታ ኢየሱስ ክርስቶስ በቀጥታ ያስተማረውን ነገር ተቃውሞ ወይ ገልብጠው ይናገራሉ። ሰው ሊያብድ ይደርሳል። ሃሌሉያ ይላል፣ ይጨፍራል። ወገኖቼ አንድ ነገር ማመን አለብን። እርሱ ትክክል ነው። እርሱ ትክክል ነው ማለት እዛ በአባቱ ቀኝ የተቀመጠው ትክክል ነው ማለት ብቻ አይደለም። ቃሉ ትክክል ነው። ትምህርቱ ትክክል ነው። አካሄዱ ትክክል ነው። መርሆው ትክክል ነው። ከዛስ ምን እንሆናለን መሰላችሁ? በሱ ልክ መጠረብ እንጀምራለን። ሃሌሉያ። ስለዚህ ለእያንዳንዱ ድንጋይ ልኩ ምን ይሆናል? የማዕዘን ራስ ድንጋይ ማለት እሱ ነው። በነገራችን ላይ ልኩ ያ ድንጋይ ነው። ስለዚህ ኢየሱስ ክርስቶስ እሱን እንድንመስል ምን እንሆናለን? እንሰራለን። በቃሉ በመንፈሱ። ከዛ በኋላ ወገኖቼ መገጣጠም በጣም ቀላል ነው የሚሆነው። አሁን እኮ ልገጣጥም ብል ሁለታችሁን እስቲ አስበው፣ ያ የመጡትን እንዳለ የፈሰሱትን ከቋጥኝ ተንደው የመጡትን እነዛን ድንጋዮች ለመግጠም ብትሞክር ይሆናል እንዴ? አይሆንም። ነገር ግን በክርስቶስ ልክ አንተ ስትሰራ፣ አንተም ስትሰራ፣ ከዛ ፍቅር በሚባል ሲሚንቶ እያጣበቅን እንሄዳለን። ሃሌሉያ። የእግዚአብሔር ቤት ተሰራ የምንለው ይሄንን ነው። ተመልከቱ፣ ግለሰብ ብሎ የእግዚአብሔር ቤት አይልም መጽሐፍ ቅዱስ። የእግዚአብሔር መንፈስ በአንተ ውስጥ አለ። የመጣው ግን ሕያው ድንጋይ ሊያረግህ እንጂ ቤት ሊያረግህ አይደለም። አንተ የቤቱ አንድ ጡብ ነህ እንጂ ቤቱ አይደለህም። Come on, come on, come on, come on። ከኔ ጋር ናችሁ? ምኑ አይደለህም? ምኑ አይደለሽም? ቤቱ አይደለሽም። Oh yes፣ አንድ ጊዜ አንድ ሰው ተከራክሮኝ ያውቃል። የዛሬ 20 ምናምን ዓመት በርሚንግሃም የሚባል ከተማ አገልግዬ ስጨርስ አንዱ መጣ። እንግሊዝ ውስጥ ነው። መጣና ወንድሜ ያሬድ አውቅሃለሁ ምናምን ምናምን አለኝ እና ጌታ ተናግሮኝ ነው የመጣሁት ወደዚህ ምናምን አለኝ። እኔ አልተናገርህም አላልኩም፣ ግን በቃ ቶሎ justify ማድረግ ፈለገ። ጌታ ተናግሮኝ ነው የመጣሁት፣ ልኮኝ ነው የመጣሁት፣ እንዲያውም በዛ ስራ አለ ብሎኝ ነው የመጣሁት አለኝ። Okay በጣም ጥሩ ምናምን አልኩት። የት church ነው የምትሄደው? የት church ነው ህብረት የምታደርገው ስለው አይ የትኞቹም ጋር አልሄድም አለኝ። ለምን አልኩት። አይ እነዛ ጋር ሄጄ የነበረ አይቻቸዋለሁ፣ ብዙ የሚረቡ አይደሉም። እዚህም መጣው አየው ብዙ እንትን አይደለም፣ ስለዚህ ለብቻዬ ነው ማመልከው አለኝ። እንዴ እንዴ ነው ለብቻ የምታመልከው ስለው እንዴ እኔ እግዚአብሔር ቤት ነኝ፣ እግዚአብሔር ማደሪያ ነኝ፣ እኔ ባለሁበት እግዚአብሔር አለ አመልካለሁ አለኝ። እና ነገር መፈለግ አማረኝ። አይ አንተ እኮ የእግዚአብሔር ቤት አይደለህም አልኩት። አላበደ እንዴት አለኝ።
ጥቅስ ጠቀሰልኝ። No, no, no፣ አይደለህም፣ የእግዚአብሔር ቤት አይደለህም። ምክንያቱም አንድም ቦታ በ singular ተጽፎ አያውቅም የእግዚአብሔር ቤት። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ሁሉም plural ነው። በሙሉ ብትመለከቱት plural ነው። አንድም ቦታ singular አይደለም ወይም ነጠላ አይደለም። አይደለህም አልኩት። በጣም ተከራከረኝ። ሲከራከረኝ እንግዲህ እኔ አይደለህም ብያለሁ፣ ግን ነኝ ብለህ ድርቅ ካልክ አንተ ላሊበላ ነህ አልኩት። በጣም እንትን አለ፣ furious ሆነና ላሊበላን ምን ማለት ነው ወንድም ያሬድ ምን ማለት ነው ምናምን አለኝ። አይ እኔ በዚህ ምድር ላይ የማቀው በዩኒስኮም የተመዘገበ ከአንድ ወጥ ድንጋይ ተፈልፍሎ የተሰራ ቤተ መቅደስ የሚባለው እሱ ነው እኔ የማቀው። ሌላ እግዚአብሔር ከአንድ ወጥ ድንጋይ ተፈልፍሎ የተሰራ ቤት የለውም። ድንጋዮች ተገጣጥመው ነው ቤት የሚሆኑት። አሜን። ስለዚህ እያንዳንዳችሁ ምንድን ናችሁ? ሕያዋን ድንጋዮች ናችሁ። ስለዚህ ቤት ለመሆን ምን መሆን አለባችሁ? መሰራት አለባችሁ። እግዚአብሔር ቁልል ድንጋይ የማየት ፍላጎት የለውም። ቤት ነው የሚፈልገው። ያን ጊዜ መንፈስ ቅዱስ ይመጣል። ሃሌሉያ አሜን። መንፈስ ቅዱስ ይመጣል። ተመልከቱ፣ ሲጀምር ማደሪያ ሲፈልግ ነው አለ የምታዩት። ሲጨርስ ዮሐንስ ራእይ ምዕራፍ 21 ላይ ሄዳችሁ ብትመለከቱ ምን ይላል? እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ እርሱም በመካከላቸው ያድራል፣ አምላካቸውም ይሆናል፣ እነርሱም ሕዝቡ ይሆናሉ። እንባዎችንም ከዓይኖች ሁሉ ላይ ያብሳል። ሐዘን የለም፣ ሞት የለም፣ ለቅሶ። ሃሌሉያ። ወገኖቼ ይህንን ልንገራችሁ ከመጨረሴ በፊት የግድ መምጣት አለበት። ያለሱ አይሆንልንም። ሕዝቅኤልን ስታጠኑ ምንድን ነው የሚያሳያችሁ? እንዴት አድርጎ በኃጢአታቸው፣ በጣዖት አምልኳቸው፣ በክፋታቸው መቅደስ ውስጥ ይሰሩት በነበረው ነገር የተነሳ እንዴት አድርጎ የእግዚአብሔር መንፈስ የእግዚአብሔር ክብር እንደወጣና በመንኮራኩር ላይ ሆኖ እንደሄደ ነው የሚያሳይ። ወገኖቼ ልክ ሲለቅ እሱ ጠላቶች ይመጣሉ። ስለዚህ የናቡከደነፆር ጦር መጣ፣ ያን መቅደስ አፈረሰ፣ ዕቃዎቹን መዘበረ፣ ካህናቶቹን ገደለ፣ የእርጉዞችን ሆድ ቀደደ፣ የሕፃናትን ጭንቅላት አለት ላይ ፈጠፈጠ። ያ ሰቆቃው ኤርሚያስ ብለን የምንለው ሰቆቃ happen አደረገ። ለምን? እሱ ሄዷልና። ወገኖቼ ጥበቃችን እሱ ነው። ክብራችን እሱ ነው። ውበታችን እሱ ነው። ልምላሜያችን እሱ ነው። ደስታችን፣ ሰላማችን፣ ረፍታችን እሱ ነው። ያስፈልገናል። ወገኖቼ እዚህ ያለነው ለመብላት፣ ለመጠጣት፣ የተሻለ ኑሮ ለመኖር አይደለም። እዚህ ያለነው ወገኖቼ ለሚመጣው መንግስት ሰዎችን ለመታደግ ነው። አሜን። ወገኖቼ ስንት ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን፣ ስንት ዘመዶቻችን፣ ስንቶች ከህይወት ርቀው በአጋንንት እስራት ውስጥ ሆነው፣ በሱስ እስራት ውስጥ ሆነው በጨለማ ውስጥ ይርመሰመሳሉ። እንዴት ነው ልንታደጋቸው ምንችለው? ወገኖቼ እሱ ሲመጣ ነው። ስለዚህ አንደኛ መቁረጥ ያለብን መረዳት ያለብን ያለ እርሱ አይሆንልንም። አንዳንድ ጊዜ በጣም ያለ እርሱ ስለለመድን ይገባችሁ፣ በጣም ስለለመድን አንድ ሰው ያለው አይረሳኝም። እግዚአብሔር እኮ እንደ vacation አይወጣም እንጂ vacation ቢወጣም የእኛ ፕሮግራም ይካሄዳል ብሏል። ይገባችኋል። ምክንያቱም ፕሮግራሞቻችን ማንን አይፈልጉም? እግዚአብሔርን አይፈልጉም። እናውቃቸዋለን። አንደኛ፣ ሁለተኛ፣ ሶስተኛ በቃ እንዘምራለን፣ ስብከት እንሰማለን፣ እንሰጣለን፣ እንወጣለን። ወገኖቼ አንድ ነገር ልንገራችሁ፣ ያለ እርሱ አይሆንልንም። እስቲ ያለ እርሱ አይሆንልንም የምትሉ የግድ መምጣት አለበት። ደግሞ አንድ እውነት ልንገራችሁ፣ አሁን በሙላት የለም፣ የለም፣ በሙላት የለም። እውነቱን ብንናገር ነው የሚሻለን። አንሸነግልም። እኛ ውስጥ በነፍስ ወከፍ የለም እያልኩ አይደለም። No, no, no፣ ሕያዋን ድንጋዮች ነን። ግን እንደ ቤት አልመጣም። እንደ መቅደሱ አልመጣም፣ አልመጣም። ጌዲዮን ታውቃላችሁ፣ ተደብቆ ከምድያማውያን ከአማሌቃውያን ተሰውሮ በወይን መጥመቂያ ውስጥ ስንዴ ሲወቃ የእግዚአብሔር መልአክ መጣና ምን አለው? አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። የእሱ ጥንካሬ ምን ላይ እንዳለ ታውቃላችሁ? አሜን ሃሌሉያ አላለም። No, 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 ተሳስተሃል። እግዚአብሔር ከእኛ ጋር ቢሆን ኖሮ ለምንድን ነው ይሄ ሁሉም የሆነው? እግዚአብሔር ከኛ ጋር ሆኖ እንደ ጦጣ በየጉድጓድ እንኖራለን። እግዚአብሔር ከኛ ጋር ሆኖ በወይን መጥመቂያ ስንዴ እንወቃለን። እግዚአብሔር ከኛ ጋር ቢሆን ጠላቶቻችን አየለው። እውነቱን እኮ ነው። ምክንያቱም ከፍ ብላችሁ ስታነቡ ምን ይላል? እስራኤልም በእግዚአብሔር ፊት ክፉ ነገር አደረጉ፣ የእንትንንም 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 አማልክት አመለኩ፣ እግዚአብሔርም አዘነ፣ ለምድያማውያን ለአማሌቃውያን ሰዎች አሳልፎ ሰጣቸው። ትክክል ነው አለ። ቃሉን ገለጠና አባቶቻችን ይነግሩን የነበረው ተአምራቱ ከግብፅ ምድር አወጣን፣ በዘረጋች ክንድ በጸናች እጅ ታደግ፣ ተአምራቱን አመልክ የት አለ? ወዲያውኑ ምን አለው መልአኩ? በዚህ በጉልበት ሂድ እስራኤልንም ከምድያም አድን። ጉልበት ሲል ይሄንን አይደለም። ይሄ ጥያቄ ይሄ አመለካከትህ mighty ነው፣ ጉልበታም ነው። በቃ በዚህ ሌላ ምንም አያስፈልግም፣ ትጥቅም አያስፈልግም። ሃሌሉያ ሂድ በዚህ እስራኤልን ማድን አለው። ወገኖች ያን ነገር ልንገራችሁ፣ እግዚአብሔር ዛሬ በመካከላችን በሙላት አለ? የለም። ቢሆንስ ኖሮ ቢኖር ኖሮማ እንደ ተጻፈው እንደ ቃሉ እንዲና እንዲህ አይሆን። ይገባችኋል አባባሌ? ስለዚህ እውነቱን እንወቅ ያስፈልገናል። የለም ይምጣ። ወገኖቼ ዛሬ ብዙ ቤተክርስቲያኖች የሀገር ፍቅር ማህበር ሆነዋል፣ እድር ሆነዋል፣ community club ሆነዋል። ያለመገኘቱ ምልክት ምንድን ነው? ቸርቾች የወንበዴ ዋሻ ሆነዋል። ሰዎች እንደፈለጉ ሆነው የፈለጉትን አድርገው መጥተው አምልከው ይሄዳሉ። እንዲያውም መልእክት ይመጣላቸዋል፣ መገለጥ ይመጣላቸዋል። ወገኖቼ ይሄ መልክ ይቀየር፣ ይምጣ። አሜን። ስለዚህ ምን እናርግ? እንዲመጣ ወገኖቼ እያንዳንዳችን እንሰራ፣ ለመሰራት እንታገስ፣ ክርስቶስን ለመምሰል እንትጋ። ክርስቶስ ምን ይመስላል? አስቸጋሪ አይደለም። ወንጌላቱን ገልጠን እንመልከት። ድምፅ ሳይሰማ ጩኸት ሳይሆን ጫጫታ ሳይሆን መቅደሱ ተሰርቶ አለቀ ይላል። የጠራቢ ድምፅ የቀጥቃጭ ድምፅ አልተሰማም ይላል። ወገኖቼ ድምፅ ሳይሰማ ይሰራናል። አሜን። ትዕቢታችን ይቀረፍ፣ እልሃችን ይቀረፍ፣ ስስታችን ይቀረፍ፣ ለዓለም ነገር መጎምጀታችን ይቀረፍ፣ ገንዘብን መውደዳችን ይቀረፍ፣ እኔነታችን፣ ዘረኝነታችን በጌታ በኢየሱስ ክርስቶስ ስም በቃሉ እውነትና በመንፈስ ቅዱስ ኃይል ይቀረፍ፣ ይውደቁ። ክርስቶስን የማይመስሉት ነገሮች ሁሉ ከኛ ላይ ይውደቁ። እባካችሁ ዛሬ ይሄንን ወስነን እንሂድ። እያንዳንዳችን ከዚህ ምሽት ከዚህ ማታ ጀምሮ መንፈስ ቅዱስ በቃሉ እንዲሰራን እንዲጠርበን ክርስቶስን የማይመስለው ሁሉ ከኛ ላይ እየተገመሰ እንዲወድቅ እንፍቀድ። ታዲያ ሲሰራ ደግሞ አናጉረምርም፣ አናጉተምትም፣ እንደ ጨረባ ማንንጫጫ። ጌታ ሆይ አመሰግንሃለሁ እንበለው እስቲ። በማይመቸን ሁኔታ በሚያመን ነገር ውስጥ ሁሉ እንበለው። አውቃለሁኝ እየሰራኸኝ ነው። እኛ እግዚአብሔር ሰራተኛ ነው ከምንለው ይልቅ ዲያብሎስ ሰራተኛ ነው የምንለው ይበዛል። ለምን ካላችሁኝ የሆነ ነገር ሲገጥመን፣ ደስ የማይል ነገር ሲገጥመን አጅሬ ነው፣ ጠላት እንደ ኳስ ተጫወተብኝ። ይገባችኋል?
አቤት እሱን በጣም ሰራተኛ አድርገን ሾመነዋል። ወገኖች እሱ ሰራተኛ አይደለም። ሰራተኛውስ ክርስቶስ ኢየሱስ ነው። አሜን። ማን ነው ሰራተኛው? ስለዚህ ምን ያርገን? ይስራ። ከዚያስ ምን እንደሚያደርገን ታውቃላችሁ? ስንሰራ እየተቀራረብን እንመጣለን። ሃሌሉያ። እንደ ድሮ ገና ልንጠጋጋ ስንል የሚገፋ የሚገፋ ነገር የለንም። አሁን ምን እንሆናለን? እንቀራረባለን። ከዛስ በአንድ ሀሳብ እንስማማለን። አንድ ሀሳብ፣ አንድ ልብ፣ አንድ ንግግር ይሆንልናል። ከዛስ እንጸልይ እንላለን። ኦ ሃሌሉያ! እንጾም እንላለን። ኑ እንገናኝ፣ እንሰባሰብ እንላለን። ጌታን እንፈልግ እንላለን። ሃሌሉያ! ያን ጊዜ ምንድን ነው ታውቃላችሁ? ሳናቀው ቀስ በቀስ ቀስ በቀስ ቤቱ እየተገጣጠመ እየተያያዘ እየተያዘ ይሄዳል። ሐሜት እንተዋለን፣ አመፅ እንተዋለን። እነማን ናቸው እነሱ? ስልጣንን እናከብራለን ስንሰራ። ወገኖቼ መስረቅ እናቆማለን፣ መዋሸት እናቆማለን። እንደ ልባችን የምንቆጣና ምንናገር ምንናደድ መሆናችን እናቆማለን። ከዚያ በኋላ ስንያያዝ ስንሰራ ቤት ስንሆን ያን ጊዜ ወገኖቼ አንድ ነገር ልንገራችሁ። በጣም ትፈልጋላችሁ መንፈስ ቅዱስ እንዲመጣ በኃይል። ይሄ የምላችሁ ወደ ግለሰብ እንደሚመጣው አይደለም። ይሄ ለመንፈስ ቅዱስ ሙላት ለምናምን ለምናምን እንደሚወጣው አይደለም። ሃሌሉያ! በታላቅ ክብር ይመጣል። ከዛ በኋላ ልንገራችሁ አይደለ ጥቂት ሰዎች አይደለም አገልጋይ የሚሆኑት። One man show ይቀራል። እንትናን ተከትለን ነው እንትናን ፈልገን ነው እዚህ የመጣ ነው ይቀራል። ክርስቶስን ፍለጋ እንመጣለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ልንገራችሁ፣ ሰው ተከትሎ መሄድ ስጋዊነት ነው። ለዚህ ነው ሐዋርያ ጳውሎስ እኔም የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም። ገና ሕፃናት ነበራችሁና ወተት ጋትኳችሁ፣ ገና እስካሁን ድረስ አትችሉም። ቆይ ቅናትና ክርክር ቢገኝባችሁ ስጋዊ መሆናችሁ አይደለምን? ቆይ አንዱ እኔ ጳውሎስ ነኝ ሌላው የአጵሎስ ነኝ ቢል ሰው ብቻ መሆናችሁ አይደለምን? ወገኖቼ እንትናን ፈልጋችሁ እዚህ church አትምጡ። እንትናን ፍለጋ እዛኛው ጋር አትሂዱ። ምድራችን የተረገመችውና የተመታችው ወገኖቼ ልንገራችሁ፣ አብያተ ክርስቲያናት የተመቱት ሰዎች ክርስቶስን ሳይሆን ሰው ተከታይ በመሆናቸው። አንድ ወቅት አንድ church ይሞላል፣ ጢም ይላል፣ በቃ እሱ ብቻ ነው ምናምን፣ ሰው ሁሉ ከንትን ከንትን መጥቶ ነው የሚሞላው እኮ ገና ተጀምሮ። እኔ የሚገርመኝ ነገር የምስረታ ኮንፈራንስ ይባልና ግጥም ይላል። እንዴ እንዴት ተደርጎ ነው ሰው ቤተክርስቲያን ሲጀምር ሰው ግጥም የሚለው? ምን ማለት መሰላችሁ? የሚድን ሰው አይደለም ያለው፣ ከንትን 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 ተፈናቅለው መጥተው። የሚገርማችሁ ግን አሳዛኝ ወረት ነው። ትንሽ ቆይቶ ደግሞ እንትና ይነሳል፣ ጥርግ ብሎ ይሄዳል። በታንዛኒያና በኬንያ መካከል ያለው ሰሬንጊቲ የሚባለው ሰፊ ቦታ ላይ እንዳሉ 2 ሚሊዮን የሚጠጉ ዜብራዎች አንዴ ያኛው ሲለመልም ይሄን ጥለው ይሄዳሉ። ይሄኛው ደግሞ ሲደርቅ ያኛው ጋር ይሄዳሉ። እንዲህ በሚያደርጉበት ጉዞ ላይ National Geography ላይ ካያችሁ ብዙዎቹ ባዞ ተበልተው በወንዝ ተወስደው እንትን ብለው ከተራራ ከእንትን ላይ ተከስክሰው ወድቀው ይሞታሉ። ብዙ ሰው እየሞተ እየጠፋ ያለው ወገኖቼ ከእንትን ወደ እንትን migrate ሲያደርግ ነው። Church የለንም። ይገባችኋል? አባባሌ church ማለት አብረን ከተወሰኑ ሰዎች ጋር። ለምንድን ነው እንትን ማትሄደው? አይ የእንትኑ ፊት ደስ አላለኝም፣ እንትኖቹ ገላምጠውኛል። ቢወግሩህም እዛ ቁጭ በል። ለምን? ምክንያቱም የምትሰራበት ቦታ ነው። አሜን። እስቲ የትኛው ህንፃ ነው ድንጋዩ እዚህኛው ጋር ትንሽ አልተመቸኝም ከብዶኛል ያለ ከዚህኛው ህንፃ ዘሎ እዛኛው ድንጋይ እዛኛው ህንፃ ላይ የሚሄድ ድንጋይ አይታችሁ ታውቃላችሁ? ወገኖቼ ባለንበት ሆነን እንሰራ። አሜን። እንሰራ። እግዚአብሔር ይመጣል።